እስቲ ዛሬ ደግሞ ሀገራችንን ላስጎብኛችሁ ማለት ነው። እስቲ ይሄ ቦታ የት ይመስላችኋል? ያወቀው ሽልማት አለው ማለት ነው። በ comment አስቀምጡልኝ፣ የት ይመስላችኋል? እና ያወቀው በ comment አስቀምጡልኝ፣ ሽልማቱን እሰጣለሁ ማለት ነው እላችኋለሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅርን አንድነትን ፈጣሪ ያድልልን ለማለት እወዳለሁኝ። በጣም የሚያምር አረንጓዴ ቦታ ማለት ነው። እንደምታዩት ማለት ነው ጫካ ነው። ሆኖም ግን መዝናኛ ነው እና እስቲ ሞክሩ ለማለት እወዳለሁኝ። በጣም ነው ደስ የሚለው። እንደምታዩት ውብ ከተማ በጣም የሚያምር ቦታ ነው እላቸዋለሁኝ። በ comment አስቀምጡልኝ ማለት ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይላክልን። በእውነት የቀደመው ሰላማችንን ተመልሶ በሰላምና በፍቅር በአንድነት እንድንኖር እግዚአብሔር አምላክ ይርዳን ለማለት እወዳለሁኝ። ሁላችንም ሰላማችን ይብዛ። ይኸው እንደምታዩት እዚህ ጋር መዝናኛ ነው ማለት ነው። እርግጠኛ ነኝ ይሄንን ስታዩት ሁላችሁም ታውቁታላችሁ ብዬ አምናለሁ። ይሄ አሁን በጣም ብዙ ጊዜ ታዋቂ ነው እላችኋለሁ። እስቲ ስንቶቻችንን ይህንን ቦታ የምናውቀው? እንደዚህ እልም ያለ ደን ማለት ነው። ጫካ ነው እንግዲህ ያው ያወቀ እኔ እንጃ ምን እንደምሸልመው ማለት ነው። ምን እንደምሸልመው እላችኋለሁ ውዶቼ። በጣም ነው የሚያምረው። በነገራችን ላይ እኔ አረንጓዴ ቦታዎች በጣም ነው የምወደው። የእውነት በጣም ነው ደስ የሚለኝ ማለት ነው። በፍቅር የሚያዝናናኝ ነገር ቢኖር አረንጓዴ። ለምን ሰላም አጣን? ፍቅራችን ወዴት ነው? አንድ የምንሆንበት ዘመኑ መቼ ነው? በቃ በለን አምላክ፣ ቸሩ አምላካችን ሰላም ይስፈንባት ኢትዮጵያ ምድራችን። እየተከፋፈልን በጎሳ በዘር ወንድም በወንድሙ ይጨክን ጀመር። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፍቅርን አንድነትን እግዚአብሔር አምላክ ያምጣልን። ለሀገራችን ሰላምን፣ ለሕዝባችን ፍቅርን አንድነትን ይላክልን እላለሁኝ። ለሰው ልጅ ትልቁ ነገር ሰላም ነውና ሰላማችን ይመለስ እላለሁ። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ክቡራንና ክቡራን እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። በያለንበት ሰላማችን ብዝት ትርፍርፍ ይበልላለሁኝ። እንዴት ናችሁ? ሀገራችን ሰላምን ይመልስልን። በእውነት ያው ሀገራችን ያለችበት ሁኔታ በጣም ያስከፋል፣ በጣም ያስጨንቃል። ግን እግዚአብሔር ኃያል ነውና ሀገራችንን ሰላም ይመልስልን ፈጣሪ እላለሁኝ። በሰላም በፍቅር በአንድነት የምንኖርበትን ጊዜ እግዚአብሔር ያምጣልን እላለሁ። ህጻናቶች የሚያድጉበት ሀገር፣ አዛውንቶች የሚከበሩበት የምትጦርበት ሀገር ያድርግልን ለማለት እወዳለሁኝ። ይሄንን መጥፎ ነገር በእውነት ከልባችን ርቆ በሰላምና በፍቅር በአንድነት እንድንኖር እግዚአብሔር ይርዳን ለማለት እወዳለሁኝ። ሰው በሀገሩ ላይ በሰላም ወጥቶ እንዲመለስ ያድርግልን እላለሁኝ። ሁላችሁንም ሰላም ብያለሁ። እስቲ ዛሬ ደግሞ ማለት ነው የማስጎበኛችሁ ማለት ነው እንደዚህ ውብ ማለት ነው የሚያምር ማለት ነው አረንጓዴ በአረንጓዴ የሆኑ ቦታዎች ማየት በጣም ነው የሚያስደስተኝ ማለት ነው። እናንተስ ምን ስታዩ ነው ደስ የሚላችሁ? እኔ በጣም እንደዚህ አይነት ቦታዎች የእውነት በጣም ነው የምወደው፣ በጣም ነው ደስ የሚለኝ እላችኋለሁ። እንደ አጋጣሚ ሆኖ ደግሞ በጣም የሚያምር ቦታ ነው ማለት ነው።
የምሰራበት ቦታ እንደምታዩት ይሄ አሁን ተፈጥሯዊ አበባ ነው ማለት ነው። በጣም የሚገርመው ነገር ማለት ነው እዚህ ሀገር በጣም ሙቀት አለ፣ ግን እንትን አይልም፣ አይጠወልግ ምን አይል። አይገርምም? በዚህ በሙቀት ማለት ነው እንደዚህ የሆነ አለመድረቁ ይገርመኛል ተምር። ምክንያቱም ሙቀቱ በጣም ኃይለኛ ስለሆነ ማለት ነው እላችኋለሁኝ። እና እንግዲህ የኔ ስቱዲዮ ማለት ነው፣ ስቱዲዮ ይሄን ይመስላል guys። እስቲ ላሳያችሁ ትንሽ። በጣም የምወደው ግቢ ቢኖር፣ በጣም የሆነ ደስ የሚለኝ ግቢ ቢኖር ይሄ ግቢ ነው ተምር እላችኋለሁ። እና እግዚአብሔር አምላክ በእውነት እኛንም በስደት ዓለም ላይ ያለነው በሰላም ለሀገራችን ያብቃን፣ ለወገኖቻችንም ፈጣሪ ይጠብቅልን እላለሁኝ። ሰላምን ያምጣልን እላለሁ። ሁላችሁንም እጅግ አድርጌ አመሰግናለሁ። እስቲ ትንሽ ሙቀት ነው፣ ሙቀት ነው፣ ግን ትንሽ ስመ ስላሴ አብረን እንጎብኝ እላችኋለሁ። እስቲ እዚህ ጋር ላሳያችሁ ማለት ነው። ይሄ ዛፍ እንደምታዩት ማለት ነው። Oh my God፣ ደረቀ። ይሄ ዛፉ የምታዩት ማለት ነው። ወይኔ በጣም ነው የምንወደው ማለት ነው። እኔና የሆነች ጓደኛ ያለች ማለት ነው። የሚገርመው ነገር ማለት ነው ይሄ ፍሬው የሚታየው ማለት ነው በጣም ነው የሚጥመው ማለት ነው። ተንቁላል ጋር ተደርጎ ይኸው ፍሬው እዛ ጋር ይታያል ብዬ አስባለሁ። ደርቋል ግን ልክ በለጋው ማለት ነው እንቆርጥና ምንድነው የምናደርገው መሰላችሁ? ከእንቁላል ጋር ማለት ነው እንሰራዋለን ማለት ነው። እንዴት እንደሚጥም ከምር እንዴት እንደሚጥም ብታውቁ። ብዙ ጊዜ የተለያዩ ዜጎች ናቸው ይሄንን የሚሰሩት እንደምታዩት ማለት ነው። በጣም ተወዳጅ ከመሆኑ የተነሳ እየገነጣጠሉ ራሱ ነው የወሰዱት ማለት ነው። እየገነጣጠሉ አሁን ጓደኛ ይሄን ስታየው ማለት ነው ምን ነው ብትጠሪ ሲቆርጡት ትላለች ማለት ነው። ምክንያቱም በጣም ነው የምትወደው ታውቃላችሁ። የእውነት እንዲቆረጥ አትፈልግም እላቸዋለሁ። እስቲ አብረን እንጎብ፣ ወደዛ ልውሰዳችሁ እላችኋለሁ። በጣም ነው ደስ የሚለው አረንጓዴ። እንደኔ ግን አረንጓዴ ቦታዎች እንደኔ ማየት የሚወድ አለ? ከምር እኔ በጣም ነው ደስ የሚለኝ ማለት ነው። እንደ አረንጓዴ ነገሮች ማየት የሚያስደስተኝ ነገሮች የሉም እላችኋለሁ። እንደምታዩት ሳር አለ፣ ምን አለ። እስቲ እዚህ ጋር ደግሞ አያችሁት? ይሄ ዛፍ ማለት ነው። እድሜ ጠገብ ዛፍ ትላላችሁ። እንደምታዩት እድሜ ጠገብ ዛፍ እኛ ግቢ ውስጥ የሌለ ነገር የለም ስል በምክንያት ነው ማለት ነው። በምክንያት ነው እንደምታዩት ማለት ነው። እዚህ ጋር በጣም የሚያማምሩ ቦታዎች አሉ። እዚህ ጋር ደግሞ የሌለ ቅጠል የለም። በነገራችን ላይ እዚህ ግቢ ውስጥ ማለት ነው የሌለ ነገር የለም እላችኋለሁ። እዚህ ጋር እንደምታዩት ድንግል ማርያም፣ ንፋስ በጣም አለ። እዚህ ጋር ቁልቋል አለ ላሳያችሁ።
እዚህ ጋር ደግሞ ሳር አለ ማለት ነው። ብዙ ጊዜ የሚገርመው ማለት ነው እንትን አይመስልም ይሄ ሀገር ቤት ማለት ነው። ሳር ሳይሆን ሰበዝ የምንጠቀመው እና እንደዚህ ያምራል ማለት ነው። እንደዚህ አይነት ቦታዎች የሁላችሁ እኛ ግቢ ሁሉ ነገር የተሟላ ነው ማለት ነው። ውጭ ሄደን መዝናናት አይጠበቅብንም። ግቢያችን ጋር ሁሉም ነገር የተሟላ ስለሆነ ማለት ነው። ይሄ አሁን እውነት እኔ ብዙ ጊዜ የሚመስለኝ እንትን የሚል ይመስለኛል፣ ሰበዝ አይመስልም። ይሄ ቁና ሰፌድ ምናምን የሚሰፋበት ተምር ይኸውላችሁ አያምርም? በጣም ነው ደስ የሚለው ማለት ነው። እንደምታዩት ግቢያችን እንደዚህ ያማረ ውብ የሆነ ነው ማለት ነው። በጣም ነው ደስ የሚለው። ይኸው ራሱ የእውነት ራሱ ሳር ማለት ነው እላቸዋለሁኝ። ይሄን ይመስላል የዛሬው ቆይታችን። ሀገራችን ኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድልልን እላለሁኝ። እንደምታዩት እዚህ ጋር በቃ በአረንጓዴ የተዋቡ ናቸው። በጣም ነው ደስ የሚለው እላችኋለሁ። ይሄ አሁን ግማሹ ነው፣ ግማሹ ማለት ነው። እና ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይላክልን እላለሁኝ። በጣም ነው የሚያምረው። ተምር ማን ነው ግን እንደኔ ማለት ነው አረንጓዴ ማየት የሚወደው? እኔ በጣም ነው የምወደው አረንጓዴ ማለት ነው። ተምር አረንጓዴ ነገሮች ማየት በጣም ነው የምወደው እላችኋለሁ guys። እንደምታዩት እዚህ ጋር እንደዚህ ውብ ያማረ ሰፈር ነው ማለት ነው። እዚህ ጋር ደግሞ ቁልቋል አለ ማለት ነው። በጣም የሚገርመው ነገር ይዋጋል። አንድ ቀን አፍርቶ ይኸው ይዟል፣ ግን በብዙም እንትን አላለም ማለት ነው። አላፈራም፣ ምክንያቱም ሙቀት ስለሆነ ማለት ነው። ውሃ የሚገርመው ውሃ ራሱ አይጠጣም እኮ ማለት ይጠጣል፣ ግን በጣም ረዥም ጊዜ እንደዚህ ቶሎ ቶሎ ምናምን። እንደምታዩት ይኸው አፈሩ ደረቅ ነው። ግን በስመ አብ የእግዚአብሔር ስራ ይገርማል። አለመድረቁ በዚህ በሙቀት ማለት ነው እላቸዋለሁ guys። እዚህ ጋር ደግሞ እርሜ ጠገብ ዛፍ አለ ማለት ነው። እርሜ ጠገብ ዛፍ አይገር እላችኋለሁ። በያለንበት ሰላማችን ብዝት ትርፍርፍ ይበል እላለሁ። ይህን ይመስላል እንግዲህ እንደምታዩት እርሜ ጠገቡ ዛፍ ኢትዮጵያ ዋልካ ይባላል። ብዙ ጊዜ እንደዚህ አይነት ዛፎች ዋልካ አይመስልም። እና በያለንበት ሰላማችን ብዝት ተረፍርፍ ይበል እላለሁኝ። ሰላም ሁኑ። የዛሬ አበባዎች የነገ ፍሬዎች። በጣም ነው የሚያምረው። Oh my God እላችኋለሁ ውዶቼ። See you tomorrow.